ሰላም ሰላም፣ ጤና ይስጥልን ውድ ተወዳችሁ የፋስት ስፖርት ቤተሰቦች፣ ዛሬም እንደተለመደው የተለያዩ አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። ጥር መሆኑን አስመልክቶ እንግዲህ አሁንም ያልተጠበቁ የዝውውር መረጃዎች ተሰሙ ነው የሚገኙት። እንደዚህ አይነት መረጃዎች እንዲደርሳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እንላለን። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ የናፖሊ ፍላጎት ነው። አሁንም ናፖሊ የማንቸስተር ዩናይትዱን የፊት መስመር ተጫዋች ማርከስ ራሽፎርድን፣ የ27 ዓመቱን እንግሊዛዊ ተጫዋች ለማስፈረም እንግዲህ ፍላጎት ማሳየታቸው ተነገረ የሚገኘው። አሁን ላይ እንግዲህ የጆርጂያዊን አጥቂ ክቪቻ ክቫራትስኬሊያን ማጣታቸው ግልጽ እየሆነ መጥቷል። ናፖሊዎች አሁን ላይ ይህን ተጫዋች እንግዲህ ፒኤስጂዎች ለማስፈረም ተቃርቧል። የ23 ዓመቱን የናፖሊን ፊት መስመር ተጫዋች። ከዚህ ጋር ተያይዞ እንግዲህ ናፖሊዎች ይህን ተጫዋች ማጣታቸው ግልጽ እስከሆነ ድረስ ማርከስ ራሽፎርድን ለማስፈረም ፍላጎት እያሳዩ ነው የሚገኙት። ምናልባት የማርከስ ራሽፎርድ ቀጣይ ማረፊያ ሊሆን ይችላል ተብሎ የተጠበቀ ነው የሚገኘው ናፖሊ። እስካሁንም ድረስ ከራሽፎርድ ጋር ተያይዞ ብዙ ነገሮች የተባሉ ነው የሚገኙት። ባርሴሎናም የማርከስ ራሽፎርድ ፈላጊ ነው። እንደዚሁ ኤሲ ሚላን፣ ዶርትመንድን ጨምሮ ብዙ ክለቦች እንግዲህ እየፈለጉት ይገኛሉ። ስለዚህ ምናልባት የማርከስ ራሽፎርድ ቀጣይ ወይ ናፖሊ ወይ ባርሴሎና ወይ ኤሲ ሚላን ወይ ዶርትመንድ ሊሆን እንደሚችልም እየተጠቆመ ነው የሚገኘው። ሌላኛው መረጃ የሚሆነው እንግዲህ አሁንም ፒኤስጂ ፍላጎቱን ማሳየቱን ቀጥሏል። ፒኤስጂ እንግዲህ የ21 ዓመቱን አስቶን ቪላ ፊት መስመር ተጫዋች ጆን ዱራንን እንደፈለገ እና ፍላጎት እንዳሳየ ስንገልጽ ነበር ትላንትና በነበረን ዘገባ። አሁንም ፍላጎታቸውን ቀጥሏል ፒኤስጂዎች። ግን ፒኤስጂዎች ይህን ተጫዋች ለማስፈረም አንድ አዲስ ሀሳብ አምጥቷል የሚል መረጃ አለ። ይህም ምንድን ነው? የፒኤስጂ ፊት መስመር ተጫዋች በማንቸስተር ዩናይትድም እንደዚሁ ደግሞ በሌሎች ክለቦች የተፈለገ የሚገኘው ራንዳል ኮሎሙዋኒ የ26 ዓመቱን ፈረንሳይ ተጫዋች እንግዲህ ለመስጠት አስበዋል ተብሏል። ስለዚህ ፒኤስጂዎች ራንዳል ኮሎሙዋኒን ለአስቶን ቪላዎች ሰጥቶ በሱ ላይ ገንዘብ ጨምሮበት ጆን ዱራንን ለመግዛት ሀሳብ እንዳላቸው ይህን ሀሳብ ለአስቶን ቪላ እንደገለጹላቸው ተነግሮ ይገኛል። ምናልባት አስቶን ቪላዎች ይህን አማራጭ ሊቀበሉ ይችላሉ የሚሉ መረጃዎችን ዴይሊ ሜል ይዞት የወጣ መረጃ ያመለክታል ማለት ነው። ሌላኛው መረጃችን የሚሆነው እንግዲህ አሁንም ከፒኤስጂ ጋር ተያይዞ ያለው ነው። ፒኤስጂ እንግዲህ ከሪያል ማድሪድ ማርኮ አሴንሲዮን ካስፈረመ በኋላ አሁን ላይ እንግዲህ ከስብስባቸው ውጭ እንዳደረጉ የተነገረ ነው የሚገኝ። አሁን ላይ እንግዲህ ስብስባቸው ሙሉ እንደሆነና ማርኮ አሴንሲዮን እንደማይፈልጉ የተነገረ ይገኛል። የ28 ዓመቱን ስፔናዊን ተጫዋች። ስለዚህ ማርኮ አሴንሲዮን የማይፈልጉት ከሆነ ፒኤስጂዎች ቀጣይ ማረፊያው የተጫዋቹ አስቶን ቪላ፣ ጁቬንቱስ ወይም ሪያል ሶሲዳድ ቀጣይ ማረፊያ ሊሆን እንደሚችል ፉት መርካቶ የተባለ ድረገጽ ይዞት የወጣ መረጃ ያመለክታል። ስለዚህ ማርኮ አሴንሲዮን ቀጣይ በእነዚህ ክለቦች ማሊያ ልንመለከተው እንችላለን። ሌላኛው መረጃ የሚሆነው እንግዲህ ባርሴሎና ነው። ባርሴሎና እንግዲህ ራሽፎርድንም እየፈለገ እንደሆነ ይታወቃል። አሁን ላይ ግን ፊታቸውን ወደ አሌክሳንደር አይዛክ ሳያዞሩ አልቀርም የሚሉ መረጃዎች እየወጡ ይገኛሉ። 25 ዓመቱን ስዊድናዊን ተጫዋች በተለይ በዚህ season በኒውካስትል ቤት በእውነቱ ድንቅ ብቃት እያሳየ የሚገኘው አሌክሳንደር አይዛክ አሁን ላይ ቀጣይ ማረፊያው ባርሴሎና ሊሆን ይችላል። ባርሴሎናዎች በጥብቅ የፈለጉት ይገኛሉ የፊት መስመሩን ተጫዋች። ምናልባት ግን financial fair play ሕግ የማይገድባቸው ከሆነ ነው ሊያስፈርሙት የሚችሉት። ካልሆነ በጥር ዝውውር ካልቻሉ በክረምት ዝውውር ባርሴሎናዎች በእጅጉ አሌክሳንደር አይዛክን እንደሚፈልጉት እየጠቆሙ ይገኛሉ። ሌላኛው መረጃ የሚሆነው ስለ ቼልሲ ነው። ቼልሲ እንግዲህ 24 ዓመቱን የእንግሊዛዊውን የክሪስታል ፓላስ ተከላካይ መስመር ተጫዋች ማርክ ጊዩን ለማስፈረም እንግዲህ ጥረት እያደረጉ ነው የሚገኙ። ምናልባት የገንዘብና የ financial fair play ሁኔታ የማይገድባቸው ከሆነ የ24 ዓመቱን ተከላካይ መስመር ተጫዋች ማርክ ጊዩን ለማስፈረም እንግዲህ ቼልሲዎች ከፍተኛ ፍላጎት እያሳዩ ነው የሚገኙት። ሌላኛው መረጃ እንግዲህ የሚሆነው ግብፃዊው የፊት መስመር ተጫዋች ነው። ይህም ኦማር ማርሙሽ ነው። በኢንትራክት ፍራንክፈርት ቤት የሚያስገርም ድንቅ እንቅስቃሴ ያደረገ የሚገኘው ኦማር ማርሙሽ እንግዲህ ከማንቸስተር ሲቲ ጋር ስሙ ሲያያዝ ቆይቷል። አሁን ላይ እንግዲህ በግል ጉዳዮች ከስምምነት ደርሷል ከማንቸስተር ሲቲ ጋር። ስለዚህ ይህን ደግሞ የኢንትራክት ፍራንክፈርት sporting director የሆነው ማርከስ ክሮስኪም ይፋ አድርጓል ከተጫዋቹ በግል ጉዳይ ከማንቸስተር ሲቲ ጋር እንዳወራ። ስለዚህ ከዚህ ጋር ተያይዞ እንግዲህ በጥር ዝውውር መስኮት ተጫዋቹ ሊለቅ ከጫፍ ደርሷል። በግል ጉዳይ ከተስማማ ቀጣይ ክለቦቹ በገንዘብ ጉዳይ ተስማምቶ የቀጣይ ማረፊያው እንደሚሆን ስካይ ስፖርት ገልጿል። ስለዚህ ማንቸስተር ሲቲ ምናልባት በጁሊያን አልቫሬዝ ቦታ ሁነኛ ተጫዋች እንዳገኙም እየተነገረ ነው የሚገኘው። ስለዚህ የኦማር ማርሙሽ ቀጣይ ማረፊያ ማንቸስተር ሲቲ መሆኑ አሁን አሁን ላይ የተረጋገጠ የመጣ ይመስላል። ባርሴሎናዎች ጁቬንቱስ ያቀረበውን ጥያቄ ውድቅ አድርጓል። ከማን ጋር ተያይዞ ካላችሁ ዩራጓዊን ተጫዋች center back ኡን ሮናልድ አራውሆን ለማስፈረም እንግዲህ ያቀረበው ጥያቄ ነው። የ25 ዓመቱን ተጫዋች ለማስፈረም እንግዲህ ጁቬንቱሶች ጥያቄ ሲያቀርቡ ነበር። አሁን ላይ ግን ባርሴሎናዎች ጥያቄያቸውን ውድቅ እንዳደረጉ የተነገረ ነው የሚገኘው። የጁቬንቱሱ ዳይሬክተር እንግዲህ ክርስቲያኖ ጊንቶሊ የተባለው ዳይሬክተር የሰጠው መረጃ አለ። ለደጋፊዎች እስከ ቀጣይ ድረስ አዲስ ሰበር መረጃ እናሰማቸዋለን። ይህም ወይ ከባርሴሎና ሮናልዶ አራውሆን ወይንም ደግሞ ከፒኤስጂ የፒኤስጂውን ፊት መስመር ተጫዋች ኮሎሙዋኒ ከሁለት አንዱን አስፈርመን እናስደንቃቸዋለን ሲል አስተያየቱን ሰጥተዋል። ይህም እንግዲህ ጁቬንቱስ ደጋፊዎች የሚጠብቁት ነው የሚሆነው። ሌላኛው መረጃችን የሚሆነው እንግዲህ ቦሩሲያ ዶርትመንድ ነው። አሁንም ቦሩሲያ ዶርትመንዶች እንግዲህ የቼልሲን ተጫዋች እንግዲህ በቼልሲ ቤት አሁን ላይ በጥሩ እንቅስቃሴ ያደረገ የሚገኘውን ካርኒ ቹኩማኪን ለማስፈረም ጥረት እያደረጉ ነው የሚገኙት ወይም በውሰት ለማስፈረም ሀሳብ እንዳላቸው ተናግሯል። ቦሩሲያ ዶርትመንዶች ቹኩማኪን የሚያስፈርሙ ከሆነ ምናልባት ተጠቅሰ ነው የሚገኘው። ሌላኛው ደግሞ ቹኩሜካ በዶርትመንድ ብቻ አይደለም የተፈለገ የሚገኘው፣ አሁን ላይ በላዚዮም ፍላጎት ታየ የሚገኘው። ጣሊያኑ ክለብ ላዚዮም ቹኩሜካን ለማስፈረም ትልቅ ፍላጎት እንዳላቸው የጠቆመ ነው የሚገኘው። ከዚህ ጋር ተያይዞ እንግዲህ ቀጣይ ማረፊያ የቹኩሜካ የላዚዮ የጣሊያን ሊሆን ይችላል። ላዚዮም እንግዲህ ቹኩሜካን እጅጉ እየፈለገ ነው የሚገኘው የሚሉ መረጃዎች አሉ ከዚህ ጋር ተያይዞ። ስለዚህ ቹኩሜካ በቀጣይነት ወደ ጣሊያኑ ክለብ ላዚዮም ሊያቀና የሚችልበት እድል አለ። ስለዚህ ላዚዮ የቹኩሜካ ቀጣይ ማረፊያ ሊሆን ይችላል። አሊያም ደግሞ ዶርትመንድ የ21 ዓመቱን ይህን ተጫዋች እንግሊዛዊውን የመሀል ሜዳ ተጫዋች የማስፈረም ፍላጎት እንዳላቸውም የተነገረ ይገኛል። ስለዚህ ቀጣይ ማረፊያ የቹኩሜካ የሚታወቅ ነው የሚሆነው። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።